መጣችሁ። እዚህ ስላየኋችሁ በጣም ደስ ብሎኛል። ዛሬ የምንነጋገረው እንዴት ልጆቻችንን ከውስጥ ወደ ውጭ እንዲያብቡ እንረዳቸዋለን፣ ውስጣቸው ላይ እንዴት እንረዳቸዋለን፣ ማንነታቸው ላይ፣ identity ያቸው ላይ እንዴት አድርገን እንሰራለን የሚለውን ነው የምንነጋገረው። ይኸውም ጥረታቸው ላይ፣ ትጋታቸው ላይ፣ ተግባራቸው ላይ፣ ስነ ምግባራቸው ላይ፣ ስብዕናቸው ላይ በማተኮር ነው። እሱም አንድ ነገር ሲያደርጉ፣ ለምሳሌ ጥሩ ነገር ሲያደርጉ አንተ ጎበዝ ብሎ ብቻ ከማለፍ ያን የጎበዘበትን ነገር አጠንክሮ መንገር። ለምሳሌ በትምህርቱ ጥሩ ጎበዝ ሆኖ እንደሆነ ጎበዝ ብቻ ከማለት አንተ እኮ ጠንክረህ ስለሰራህ ነው፣ አንቺ እኮ ጠንክረሽ ስለሰራሽ ነው፣ ስላሰብሽበት ነው፣ ፕሮግራም ስላደረግሽበት ነው። በሰዓታቸውን ጠብቀው የሚሰሩ ከሆነ፣ እየተነሱ በፕሮግራም የሚሄዱ ከሆነ ዲሲፕሊን ያለ ልጅ እኮ ነሽ ማለት። ለምሳሌ ለእህት ለወንድም ካካፈለች፣ ካካፈለ፣ ከጓደኞቻቸው ጋር ጥሩ ነገር ካያችሁባቸው፣ ከሰው ጋር share የሚያደርጉ ከሆነ ያንን ለማበረታታት አንተ እኮ ደግ ነህ፣ ሰጪ ነህ፣ ውስጥ ደግ ነው ብሎ መንገር፣ ያንን ልጆቹ ራሳቸው ላይ የራሳቸው identity ያደርጉታል። እኔ እንደዚህ ነኝ ብለው ያስባሉ እና ያንን እንገነባለን ማለት ነው ውስጡ ላይ። እና ውስጡ ላይ የገነባነው ልጅ በውጩ ወጀብ ወዲያ ወዲህ አይልም እና ውስጣቸው ላይ መገንባት በጣም አስፈላጊ ነው። አሁን ለምሳሌ በውጭ በሆሊውድ በ social media ብዙ ውጫዊ ነገር ነው ጥሩ የሆነ ተብሎ ያገኛሉ፣ ያያሉ። ግን ውስጣቸው ላይ ከገነባን ያ ወዲያ ወዲህ አያደርጋቸውም። ስለዚህ ውስጣቸው ላይ እኛ መገንባት ጠንክረን መስራት አለብን። ሌላው አይምሯቸውን በእውቀት እና በመንፈሳዊ እውቀት መሙላት አለብን። አይምሯቸውን በእነሱ ነገር እንዲያዙ ማድረግ አለብን። የውጫ ውጫዊ ነገሮች ላይ ብቻ እንዳይሉ። ሌላው ሌላውን ስናደንቅ፣ ውጫዊ ነገሮች ላይ ብቻ ስናደንቅ ከሰሙን፣ ብዙ የሚታዩ የሚታዩ ነገሮች ላይ ከሆነ እኛም የምንመሰጠው ካዩ ለእነሱም የማይሆን message ይልካል እና በጣም በማስተዋል ማድረግ አለብን። የምናደርገውን፣ የምንናገራቸውን፣ የምናደንቃቸውን፣ እኛ የምንመሰጥባቸውን ነገሮች conscious ሆነን ነቅተን ልጆቻችን እንደሚያዩን አስበን የውጫዊ ነገር ላይ ብቻ ማተኮር የለብንም። ምክንያቱም ያዩናል እና ከምንናገረው ደግሞ የምናደርገውንም ነው የሚያዩት። እሱ ላይም በጣም ጥንቃቄ ማድረግ አለብን እና ሌሎችን ስናሞግስ፣ ስናጥላላ የውጭ ውጭ ነገሮችን ብቻ ከሆነ ልጆቹ ላይ የሚደርሰው message ሌላ ነው እና እሱንም መጠንቀቅ አለብን እና ልጆቻችንን ውስጣቸውን መገንባት አለብን። ውስጣቸውን፣ ስብዕናቸውን እሱን እያተኮርን መገንባት አለብን እና የውጫዊ ወጀብ ወዲያ ወዲህ እንዳያደርጋቸው በጣም ይረዳቸዋል። አሁን በቅርብ ቀን የወጣ ጥናት እንደሚያሳየው ይህ social media፣ የሆሊውድ ብዙ እነዚህ የውጫ ውጫዊ ነገሮች ልጆችን ወደ ድባቴ ውስጥ፣ depression ውስጥ እየከተታቸው ነው። ምክንያቱም ውስጣቸው ስላልተገነባ፣ በደንብ ያልተገነባ ከሆነ በውጫዊ ነገር ራሳቸውን compare ማድረግ ይጀምራሉ፣ ከሌላው ጋር ያወዳድራሉ። ያንን ጊዜ እኔ ከዚህ ያነስኩ ነኝ፣ ከዚህ የተሻልኩ ነኝ ይላሉ በውጫዊው ነገር ብቻ። ግን ውስጣቸው ላይ ከሰራን፣ identity ያቸውን በደንብ ካወቁ፣ በእውቀት፣ በመንፈሳዊ እውቀት፣ በዘመናዊ እውቀት አይምሯቸውን በደንብ ከገነባን ወደዚህኛው ነገር መሳቡ በጣም የቀነሰ ይሆናል። ቢሳቡ እንኳን ቶሎ ይመለሳሉ እና አውቀን አስበን ልጆቻችን ውስጣቸው እንዲያብብ፣ ከውስጥ ወደ ውጭ እንዲያብቡ መስራት አለብን። ይሄ ደግሞ ወላጅ ማድረግ የሚችለው ነገር ነው። ልጆቻችን እኛን ነው የሚያዩት። የመጀመሪያ አርአያ role model ኣቸው እኛ ነን። እመኑኝ፣ በትንሽነታቸው ጀምሮ በተለይ እኛን ነው የሚያዩት እና አስበን conscious ሆነን ውስጣቸው ላይ መስራት አለብን። ውጫዊው ነገር ላይ ብዙ አንመሰጥ። እኛ ከተመሰጥን እነሱም ይመሰጣሉ እና ውስጣቸውን እንገንባ። በብዙ በብዙ ነገሮች መገንባት እንችላለን። ስላዳመጣችሁኝ በጣም አመሰግናለሁ። አዲስ ከሆናችሁ subscribe አድርጉ። እንደገና የመጣችሁ ከሆናችሁ like፣ share በማድረግ comment በመስጠት ተባበሩኝ። በሌላ ቪዲዮ እስከምንገናኝ ድረስ በሰላም ያገናኘን።